ዋንትያ ደግሞ ለአንቺ ስንል ነው እኛ መጥፎ ደረጃ ላይ እንዳትወድቂ ጥሩ ነገር ላይ እንድትሆኝ ነው። እኛ እውነቷን እውነት ይዞ መናገር ነው ጥሩ። ለአንቺ የሚበጀውን ነገር ነው በእናትነት የምንመክርሽ።
ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታዮች፣ በያላችሁበት ሁሉ ሰላማችሁ ይብዛልን። ዛሬም በአዳዲስ መረጃዎች ብቅ ብለናል። ለዚህ ቻናል አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ሁሌ የምንለቃቸው ታማኝነት ያላቸው መረጃዎች እንዲደርሱ ይሁን። ቀጥታ ይዘንላችሁ ወደ መጣነው ዝርዝር መረጃዎች እናልፋለን። እንግዲህ ከሰሞኑ በተለያዩ social media ዎች እንደተመለከትነው አነጋጋሪው ዋንትያ እንግዲህ ፍቅረኛዬ ካለችው አብሬሎ ጋር መለያየታቸው ነው ይፋ የሆነው። እሱ ስለ መለያየታቸው በእምነት ጉዳይ ነው ይላል። እሷ ደግሞ በሌላ በኩል cheat አርጎብኝ ነው፣ ውሸቱን ነው፣ እኔን ደግሞ በኦርቶዶክስ እምነትም ለማስጠላት ነው አውቆ በእንደዚህ አይነት መልኩ እየሰራብኝ የሚገኘው፣ ተጠቅሞብኝ ሁሉ ነገር ካረገ በኋላ ጥሎኝ ሄዷል። የመለያየታችንን ምክንያት ከሌላ ሰው ጋር ይዤው ነው ብላ እንግዲህ ተናግራለች ማለት ነው። ይህ በእንዲህ እንዳለ እንግዲህ ደግሞ ሌላ አሁን በቪዲዮ መግቢያ እንደተመለከታችሁት የዋንቲያ አክስት ተቆጡ በማለት ቪዲዮም እየተሰራጨ ይገኛል ማለት ነው። እኚህ ሴትዮ የሚገርመው ከሆኑ ጊዜያት በፊት በእኔ ዩቲዩብ ቻናል ላይ ተለቀው ለቅቄያቸው ነበረ። ምንድን ነው ዋንቲያ ብዙዎቻችን እንደምናስታውሰው ኢቢኤስ ቴሌቪዥን ላይም ቀርባ እንደተናገረችው እናት አባቷ ፊት ከነሷት በኋላ ከምትኖርበት እንግዲህ ከአዲስ አበባ ወጣ ካለ ከተማ ወጥታ ወደ አዲስ አበባ ስትመጣ መጀመሪያ ያረፈችው አክስቷ ቤት እንደሆነ ተናግራለች። አክስቷ በጣም ኃይለኛ ሴትዮ እንደነበሩ፣ የሆነ ሸራ ነገር ዘርግተው ቡና ጠጡ አይነት ነገር ይሰሩ እንደነበር፣ ለዛም ስራቸው ዋንቲያን እንደፈለጓት ቡና ለሰው እንድትቀዳ፣ ለሰው እንድትሰጥ፣ ቡና እንድትሰጥ ሁሉ ሲያሰሯት እንደነበር፣ በሚጎልበት ሰዓት ሁሉ እሷን አጭበርብረሽ ነው እያሉ ሁሉ በጊዜው ብዙ ነገር ብዙ ችግር እንዳደረሱባት ተናግራ ነበረ። በዚህም ነው እንግዲህ በደፈናው አክስቴም በጣም ከባድ ሰው ነች፣ ይሁን እንጂ ከነበርኩበት ከምኖርበት አካባቢ መጥቼ እሷ ጋር ነበር ያረፍኩት። በማታ ሁሉ ደርሼ ከአውቶቢስ ተራ ቀጥታ ሰው ከፍሎልኝ በራይድ የሄድኩት መጀመሪያ እሷ ጋር ነው፣ እማቆም አክስቴን ነው አዲስ አበባ ላይ ብላ ተናግራ ነበረ። እንዲሁም ከዛ በኋላ ሁሉ ከሆነ ጊዜ ቆይታ በኋላ በኢቢኤስ ቴሌቪዥን ምክንያት የተሰበሰበላትን ገንዘብ ልትጠይቅ የመጣሽ ጊዜ እንዴት ልታረጊ ነው ልጅሽንስ እንዴት ኃላፊነትስ ወስደሽ ልታሳድጊ ነው ብሩን የተሰበሰበልሽን የምትጠይቂው ብለዋት ኢቢኤሶች ጠይቀዋት ነበረ ማለት ነው። ታዲያ በምላሿም ያለችው ዋንቲያ ምንድን ነው፣ እኔ ያው ልጄን አክስቴ ጋር አድርጌ ወይም daycare አስገብቼ ከአክስቴ ጋር ጎን ለጎን ሆነን ያው ልጄን አሳድጋለሁኝ። አሁን take care እያደረገችልኝ ወይም እየተንከባከበችልኝ የምትገኘውም አክስቴ ነች ልጄን ብላ በሆነ ወቅት ተናግራ ነበር። እንደውም በዚህ ንግግርም በጣም ብዙ ሰው ሲናገራትም ተመልክተን ነበረ። በመጥፎ ጊዜ ማንም ባልነበረሽ ጊዜ ብዙ ነገር እንዳደረሰችብሽ ስትናገሪ ቆይተሽ ነበር። ብዙ በደሎቹንም እንዳደረሰችብሽ ጭምር ስትናገሪ ነበር። ብዙ ስራዎችን በልጅነትሽ ታሰራሽ እንደነበረ፣ ሂሳብ ሲጎልብሽ ሁሉ አጭበርብረሽ ነው ሁላ እያለች ታሳቅቅሽ እንደነበረም ራስሽ በአንደበትሽ ኢቢኤስ ላይ መጀመሪያ የቀረብሽ ሰዓት ተናግረሽ ነበር። አሁን ላይ ምን ተገኝቶ ነው አክስቴን አመሰግናለሁኝ ልጄን የምትንከባከብልኝ እሷ ነች ብለሽ እንዴት ልታመሰግኝ ይቻልሽ ብለው ብዙዎች በወቅቱ ሲወቅሷት ነበረ። እንደውም አንዳንዶች አለፍ ብሎም ሰው ያው ሲኖረው ሁሉም ይወደዋል፣ አንቺንም አሁን የፈለገችሽ ብር እንደተሰበሰበ ስለገባት ብር ስላለሽ ነው የቀረበችሽ በማለት ጭምር አክስቷን እንግዲህ ሲወቅሱ ብዙዎቻችን ተመልክተን ነበረ። እንግዲህ ከትንሽ ጊዜያት በፊት ኢቢኤስ ቴሌቪዥን ላይ ቀርባ በተናገረችበት ወቅት ማለት ነው። ታዲያ እንግዲህ ያው ከዚህ ጋር በተያያዘም ነው እንግዲህ ዋንቲያ ሰለሞን በቅርቧ እናት አባቷ ተቆጪ የላትም፣ ሁለቱም እናትም አባቷም አንፈልግሽም ብለው አርቀዋታል። ያው ተቆጣጣሪ አዲስ አበባ እሷን ይመለከተኛል፣ ስለ እሷም ያገባኛል የሚለው አካል አክስቷ ነች በማለት ነው እንግዲህ እኚህ በቪዲዮ መግቢያ ያለውን ሴትዮ የዋንቲያ አክስት ተናገረች ብለው ቪዲዮ በተለያየ ቦታ እንደ አዲስ እየተሰራጨ የሚገኘው ማለት ነው። እንግዲህ ጠቅለል ባለመልኩ እኚህ የዋንቲያ አክስት አይደሉም። ቲክቶክ ላይ የሆነ ጊዜ ስለ ዋንቲያ የተለያዩ ሰዎች ሀሳብ አስተያየት በሚሰጡበት ወቅት እሳቸውም እንግዲህ ሀሳብ አስተያየት የሰጡ እንደ ማንኛውም ኢትዮጵያዊ ናቸው ቲክቶክ ላይ። ስለዚህ እሳቸውም በወቅቱ ያሉት ምንድን ነው፣ ዋንቲያ እባክሽ ለመጣው ለሄደው ሁሉ አታልቅሺ፣ እንዲሁም ለመጣው ለሄደው ሁሉ አብረሽ ቪዲዮ እየሰራሽ ክብርሽን አታውርጂ፣ የመጣሽበትን ታውቂያለሽ፣ እባክሽ ተስተካክለሽ ቀጥይ፣ ይሄ የእናትነት ምክሬ ነው ብለው ነው እንግዲህ እኚህ ሴትዮ ዋንቲያን ሲናገሯት የነበረው ማለት ነው እንጂ የእውነት አክስቷ እንዳልሆኑም ነው እንግዲህ ጠቅለል ባለ መልኩ መረጃዎቹ የሚያሳዩት። እኚህ ሴትዮ በተለያየ ቦታ ሀሳብ አስተያየትን ይሰጣሉ እንጂ የዋንቲያ ትክክለኛ አክስት አይደለም። ቪዲዮም ላይ በተለያየ በፌስቡኩም እንደሚሰራጨው አይደለም ማለት ነው። የዋንቲያ ትክክለኛው አክስት አሁንም ቢሆን ምንም አይነት ነገር ወደ social media ቀርበው ምንም አልተናገሩም። እናት አባቷ ምንም ገልጸው የተናገሩት ነገር የለም። ዋንቲያ ግን ከዚህ በፊት እኔ እናቴንም አባቴም በተለያየ መንገድ አስከፍተውኛል። ይሁን እንጂ እነሱን ሁሉ ይቅር ማለት ፈልጋለሁ። አባቴም ቢሆን በቃ ምንም ሳይኖረው እንጀራ እየጋገረ አብልቶኛል። ስለዚህ እኔ ጥሩ ነገር ማሰብ ነው የምፈልገው ብላ በቅርብ ጊዜ በአባይ ቲቪ ሰከላ ፕሮግራም አርቲስት ጋዜጠኛ ትዕግስት በምትጠይቅበት ጊዜ ተናግራለች ማለት ነው። ማንን ነው የምታመሰግኙ ስትባል በቃ እኔ መጥፎን ነገር እየተውኩኝ ጥሩን ነገር በማሰብ በቃ አባቴንም ቤተሰቦቼንም እናቴንም ይቅርታ ማለት እፈልጋለሁኝ። በቃ የልጅነት እድሜ ሆኖ ባለማወቅ አስከፍቻቸው ይሆናል፣ ግን በስተመጨረሻ ቤተሰቦቼ ናቸው፣ ምንም እንዲያዝኑብኝ አልፈልግም። እነሱ ያደረጉኝን ያደረሱብኝንም በደል መርሳት እፈልጋለሁ ብላ እንግዲህ ቤተሰቦቿን ሁሉ ስትማጸን የተመለከትንበት ፕሮግራም ነበር። እንግዲህ ከአብሬሎ ጋር አብረው በነበረበት የ interview ወይም ቃለመጠይቅ ፕሮግራም ማለት ነው። ታዲያ የሁሉ ቃለመጠይቅ ከተደረገ በኋላ ነው እንግዲህ ከእሱ ጋር ሁሉ እንደተለያየች የተሰማው ማለት ነው። ያው ዋንቲያ አሁን አሁን ላይ ቤተሰቦቿን እየፈለገች እንደሆነ፣ ቤተሰቦቿን ብታገኝ ደስ እንደሚላት፣ እናትም አባቷንም ካየች ረጅም ጊዜ እንደሆናት፣ በተለይ ደግሞ እናቷን ካየቻት ረጅም ጊዜያቶች እንደተቆጠሩ፣ አዲስ አበባ ከገባችበት ጊዜ ጀምሮ ከእናቷ ጋር እንዳልተገናኘች፣ አባቷ ግን አልፎ አልፎም ቢሆን በስልክም እንደዋወላለን ነው ያለችው። ከዛ ውጪ ግን አክስቷ ደግሞ በቅርብ ሆና ልጇንም አልፎ አልፎ take care ታደርግላታለች። ከጎን ያለችውም አክስቴ ነች። አክስቴን እኔ በጣም ነው የምወዳት፣ በጣም ነው የማከብራት ሁሉ ብላ ስለ አክስቷም ስትናገር ሰምተናል ማለት ነው። እንግዲህ ጠቅለል ባለ መልኩ ዋንቲያ አሁን ላይ ያው የራሷን ስራዎች ላይ አተኩራ መስራት እንደምትፈልግ ነው እንግዲህ በተለያየ ቦታዎች የምትናገረው። ያው የተለያዩ አይነት ሰዎች የተለያዩ ሀሳብ አስተያየታቸውንም እየሰጧት ነበረ። በሃይማኖት ጉዳይ አንቺ ልጅ ሃይማኖት አንቋሸሻል ሁሉ ብለው እየተቿትም ነበረ። ይሄ ሁሉ የሚሆነው ግን አብሬሎ የተናገረው ንግግር ነው። እኔ በኦርቶዶክስ እምነት እንድጠላም አድርጎኛል። እኔ ኦርቶዶክስ እምነትም በጣም ነው የምወደው፣ በጣም ነው የማከብረው። ብዙ ሰው ያኔ የረዳኝም ከተለያየ እምነት ከተለያየ ብሔር ያለ ሁሉም ኢትዮጵያዊ ነው ለእኔ የቆመው። ስለዚህ ማንንም ማስከፋት አልፈልግም። ጓደኞቼም ኦርቶዶክስ ናቸው። እሱ እንደሚለው በእምነት ምክንያት የኦርቶዶክስ እምነትን ትንቃለች አይነት ነገር ለህዝቡ አስተላልፎ እኔን እንደራቀኝ አድርጎ መጠቀሚያ ያደረገው የእምነት ሽፋንን ነው ብላለች ማለት ነው። በሌላ ቃለመጠይቆቿም እኛ እንደተመለከትነው መጀመሪያ ላይ ኢቢኤስ ቴሌቪዥን ላይ በቀረበችበት ጊዜ በፊት የኦርቶዶክስ እምነት ተከታይ እንደነበረች፣ ቤተክርስቲያን ሁሉ ትሄድ እንደነበረ፣ እንዲሁም በችግሯ ጊዜ ደግሞ ቤተሰብ እናትም አባትም አባረዋት በነበረበት ጊዜ ቤተክርስቲያን ወይም ደጀ ሰላም እያደረች እዛ እየበላች እዛው እየዋለች የሆኑ ጊዜያትን ያህል እንደቆየች፣ ከዛ ደግሞ እዛ የነበሩ ሱባኤ የያዙ ሰዎች ሲወጡ ነው እሷም የወጣችው። ስለዚህ ቤተክርስቲያን ብዙ ችግርን እዛው በደጀ ሰላም ሆና ብዙ ነገርን ያየችበት የችግር ጊዜዋም እንደሆነ ጭምር ነው እንግዲህ ስለ ቤተክርስቲያን ጠቆም አድርጋ ያለፈችው ማለት ነው። ሌላው እንደሚለኝ እኔ ምንም አይነት እምነት ጥላቻ የለብኝም፣ ግን እኔም በሃይማኖቴ መሆን እፈልጋለሁ። ግን ዋነኛው ነገር ግን ያለያየን ይሄ እንዳልሆነ ሊታወቅልኝ ይገባል። እሱ በእኔ ላይ ሌላ ሰው ይዞ ይዤው ነው አሁን ለማጭበርበር ነው የእምነት ሽፋንንም የተጠቀመው ብላ ነው እንግዲህ ጠቅለል አድርጋ ዋንቲያ የተናገረችው ማለት ነው። እንግዲህ ከሰሞኑ በተለያዩ ቦታዎች ሲሰራጩ ከቆዩት መረጃዎች መካከል ዋንቲያ እንዲሁም ጓደኛዋ የበፊት ፍቅረኛዋ የነበረውን እንግዲህ አብሬሎን የሚመለከቱ መረጃዎች ነበር ይዘንላችሁ የመጣ ነው። እንግዲህ በሌላ ቪዲዮ እስክንገናኝ እስክንመለስ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።